ህወሓት የጊዜያዊ አስተዳደሩ በአመፅ ሊያፈርሰኝ እየሰራ ነው አለ። ድርጅቱ በትግራይ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማድረግ እንቅስቃሴ እያደረገ ነው መባሉንም አስተባብሏል። በዝርዝር ይዘነዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገር ውስጥ ተፈናቃዮች የሰብአዊ መብት ሁኔታ አሳሳቢ ደረጃ ላይ ደርሷል አለ። የሀገር ውስጥ ተፈናቃዮች ጥበቃና ድጋፍ የሚያደርግ ሕግ እንዲኖርም ጠይቋል። ሌላኛው በዝርዝር የያዝነው መረጃችን ነው። የነዳጅ አከፋፋይና የማደያ ድርጅቶች ከኮንትሮባንድ ንግድ ትርፍ ለማግኘት አስበው ወደ ገበያው እየገቡ ነው ተብሏል። አዲስ ፍቃድ ለሚያወጡ ድርጅቶች መሟላት ያለበት መስፈርትም ከፍ እንዲል ተጠይቋል። የምትሰሙት መረጃችን ይሆናል። የሶማሊያ ፓርላማ ዳግም በአባላቱ ተበጥብጧል። የፓርላማው አባላትም የአገሪቱ መንግስት ሀገሪቱን መምራት ያልቻለ ግጭት ጠማቂ ነው ሲሉ በመግለጫቸው ወቅሷል። በዝርዝር እንነግራችኋለን። የትራምፕ 9 አዲስ የካቢኔ አባላት ላይ የግድያ ዛቻ ደርሶባቸዋል ተባለ። ኤፍቢአይ በዚህ ጉዳይ ላይ ምርመራ እያደረግኩም ነው ብለዋል። ሩሲያ የዩክሬን ከተሞችን በሚሳኤል ደበደበች። የዩክሬን ዜጎች የሩሲያ ጥቃት ለማምለጥ መጠለያዎች ውስጥ እንዲቀመጡም ትዕዛዝ ተላልፏል። አብራችሁን ከቆያችሁ ሌላኛው የምናጋራችሁ ጉዳያችን ነው። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የቀትር አጫጭር መረጃዎቻችን ተጀምረዋል። ዜናዎቹን ወደ እናንተ እያደረስኩኝ ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ህወሓት የክልሉ ጊዜያዊ አስተዳደር አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ነው አለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በትግራይ ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማድረግ እንቅስቃሴ እያደረገ ነው መባሉን አስተባብሏል። በምርጫ ቦርድ እውቅና ባልተሰጠው የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ህዳር 18 ቀን 2017 ዓመተ ምህረት መግለጫ ሰጥተዋል። በመግለጫቸው ከጉባኤው በኋላ ህወሓት በትግራይ ክልል በወረዳና በከተሞች የአመራር ማስተካከያ ማካሄዱን ተናግረዋል። አቶ አማኑኤል በመግለጫቸው የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳን የቀድሞ ፕሬዝዳንት በማለት ሲጠሯቸውም ተሰምቷል። የአስተዳደሩ ፕሬዝዳንት ጌታቸው ረዳ በቅርቡ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የክልሉ ጊዜያዊ አስተዳደር ስራውን እንዳያከናውን ከማድረግ በተጨማሪም የወረዳውን ምክር ቤቶች በመጠቀም በመንግስት የተመደቡ አስተዳዳሪዎች እንዲነሱ እያደረገ ነው። ይህ መፈንቅለ መንግስት ነው ሲሉ ህወሓት ላይ ክስ አቅርበው እንደነበር አይዘነጋም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸውን ለመተካት ከፌዴራሉ መንግስት ጋር ንግግር እያደረገ መሆኑንም ገልጸዋል። ህዳር 15 ቀን 2017 ዓ.ም የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ ከመገናኛ ብዙሃን ጋር ባደረጉት ቆይታ የፌዴራል መንግስት ህወሓት የውስጥ ችግሩን መፍታት ካልቻለ የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው መግለጻቸው አይዘነጋም። መንግስት የግል ድርጅቶች ነዳጅ ከውጭ አስመጥተው ለገበያ እንዲያቀርቡ በቀጣዩ ዓመት ፍቃድ ለመስጠት ማቀዱን የንግድና ቀጠናዊ ትስስር ሚኒስተር ካሳሁን ጎፌ አስታውቀዋል። ሚኒስትሩ ይህን ያስታወቁት በነዳጅ ውጤቶች የግብይት ስርዓት ረቂቅ አዋጅ ላይ ውይይት በተደረገበት ወቅት ነው። ረቂቅ አዋጁ ብቸኛው መንግስታዊ ነዳጅ አቅራቢ ኩባንያ ከሆነው የኢትዮጵያ ነዳጅ አቅራቢ ድርጅት በተጨማሪ ሌሎች አቅራቢዎች ፍቃድ ሊያገኙ እንደሚችሉ የሚገልጽ ማሻሻያ አንቀጽ ተካቶበታል። ድርጅቱ ከውጭ ምንዛሬ መጨመር ጋር ተያይዞ ነዳጅ ለማስመጣት የሚያስፈልገውን ገንዘብ በበቂ ሁኔታ ማግኘት እንዳልቻለና የፋይናንስ ችግሮቹ ከጊዜ ወደ ጊዜ እየጨመሩበት መምጣቱን መግለጹ ይታወሳል። በዚህም በዓመት ለሚያስፈልገው 3.2 ቢሊዮን ዶላር ከፍተኛ የውጭ ምንዛሬ ግማሽ ያለውን የግል ባንኮች እንዲሸፍኑ የኢትዮጵያ ብሔራዊ ባንክ አስገዳጅ መመሪያ ማስተላለፉም ይታወቃል። መንግስት በከፍተኛ ጥረት የሚያገኘውን የውጭ ምንዛሬ ነዳጅ ከውጭ ለማስገባት ፈሰስ ቢያደርግም የማስመጣቱ ተግባሩን በብቸኝነት መያዙ የአቅርቦት እጥረት በተደጋጋሚ እንዲነሳ ምክንያት እንደሆነም ሲነሳ ቆይቷል። የነዳጅ ማደያዎች ማህበር በበኩሉ አዳዲስ የነዳጅ አከፋፋይና የማደያ አገልግሎት ሰጪ ድርጅቶች ትርፉን ሳይሆን የኮንትሮባንድ ንግድን አስበው ወደ ገበያ እንደሚገቡም አንስቷል። ሀገሪቱ በውድ ዋጋ ነዳጅ ገዝታ የምታስገባ ቢሆንም በኮንትሮባንድ ምርቱ ከሀገር ተመልሶ የሚወጣባት ሀገር ናት። በዘርፉ ለመሰማራት አዲስ ፍቃድ ለሚያወጡ ድርጅቶች መሟላት ያለበት መስፈርት ከፍ እንዲልም ማህበሩ ጠይቋል።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ 251 ሚሊዮን ዶላር ለኢትዮጵያ ሊሰጥ ነው። ተቋሙ ከኢትዮጵያ መንግስት ባለስልጣናት ጋር የተራዘመ የብድር አቅርቦትን በተመለከተ ሁለተኛ ደረጃ ስምምነት ላይ መድረሱን አስታውቋል። የአይኤምኤፍ የሥራ አስፈጻሚ ቦርድ ግምገማ ሲጠናቀቅ ለኢትዮጵያ 251 ሚሊዮን ዶላር እንደሚለቀቅም ተገልጿል። የተራዘመ የብድር አቅርቦቱ ለ4 ዓመት የሚቆየው የ3.4 ቢሊዮን ዶላር የብድር ስምምነት ማዕቀፍ መሆኑን አይኤምኤፍ ገልጿል። መርሃ ግብሩ በሐምሌ ወር 2016 ዓ.ም መጽደቁ ይታወቃል። ድርጅቱ ብድሩን ለማጽደቅ የተስማማው የድርጅቱ የባለሙያዎች ቡድን ከህዳር 3 እስከ 17 2017 ዓ.ም በአዲስ አበባ ተገኝቶ ሁለተኛውን የኢኮኖሚ ማሻሻያ ፕሮግራም ግምገማ ማድረጉን ተከትሎ ነው። የብድር መልቀቅ ስምምነቱን በቀጣይ ሳምንታት ውስጥ እንደሚያጸድቀውና ወደፊት የኢኮኖሚ ማሻሻያ ግምገማዎች በየ6 ወሩ እንደሚካሄድ ድርጅቱ ባወጣው መግለጫ ገልጿል። የድርጅቱ ባለሙያዎች በኢትዮጵያ በነበራቸው ቆይታ ከገንዘብ ሚኒስትር አህመድ ሽዴ፣ ከገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ ከኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር መወያየታቸውን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገር ውስጥ ተፈናቃዮች ጥበቃና ድጋፍ ለማድረግ የሚያስችል ብሔራዊ ሕግ ሊኖር እንደሚገባ አሳሰበ። ለተፈናቃዮች የሚቀርበው ሰብአዊ ድጋፍ ከጊዜ ወደ ጊዜ እየቀነሰ መምጣት፣ የመጠለያ ጣቢያዎች ጥበት፣ ተላላፊ በሽታዎችና የጾታዊ ጥቃት ስጋቶች መበራከታቸውን ኮሚሽኑ አንስቷል። ነገር ግን በዘርፉ የተሰማሩ መንግስታዊና መንግስታዊ ያልሆኑ አካላትን ለማስተባበርና ለመምራት በግልጽ ስልጣን የተሰጠው አካል አለመኖር ለተፈናቃዮች ድጋፍና ጥበቃ ለማድረግ የተሰማሩ አካላት መካከል ቅንጅታዊ አሰራር እንዳይኖር አድርጓል ብሏል። ኮሚሽኑ ከህዝብ ተወካዮች ምክር ቤት አባላትና ከሚመለከታቸው የመንግስት ኃላፊዎች ጋር በነበረው ውይይት ኢትዮጵያ የፈረመችውን የካምፓላ ስምምነት ተዋዋይ ሀገራት የሚጠበቅባቸውን ግዴታዎችና ኃላፊነቶች በዝርዝር አስረድተዋል። በተጨማሪም ለተፈናቃዮች ጥበቃና ድጋፍ ብሔራዊ ሕግ እንዲኖር ያስችላል ያለውን ረቂቅ ሕግ ዝግጅት ወቅት ሲያደርግ ስለነበረው አስተዋጽኦም ገልጿል። ረቂቅ ሕጉም ለተፈናቃዮች ጥበቃና ድጋፍ ለማድረግ ብሔራዊ ሕግ ያላቸውን ሀገራት ልምምድ እንደዚሁም ከብሔራዊ ሕጉ ሰብአዊ መብቶች አንጻር የተቃኘ እንዲሆንም አሳስቧል። ኮሚሽኑ ከሰኔ 2015 እስከ ሰኔ 2016 ዓ.ም ከሀገር ውስጥ ተፈናቃዮች ጋር በተገናኘ ባወጣው ሪፖርት ኢትዮጵያ የፈረመችውን የካምፓላ ስምምነት ተግባራዊ እንዳላደረገች ይፋ አድርጎም ነበር። በኃይል ማፈናቀልና ሰብአዊና ቁሳዊ ጉዳት የሚያደርሱ ሰዎችን በሕግ ተጠያቂ የሚያደርግና ተጎጂዎችን ለመካስ የሚያስችል አሰራር አለመኖሩ አሳሳቢ መሆኑንም በሪፖርቱ አመላክቷል። ለሀገር ውስጥ ተፈናቃዮች የተሟላ ጥበቃና ድጋፍ ማድረግ የሁሉንም ባለድርሻ አካላት ትብብር የሚጠይቅ መሆኑንም አንስቷል። የሶማሊያ ፓርላማ ዳግም በፓርላማ አባላቱ ተበጥብጧል። የሶማሊያ ፓርላማ አባላት የአገሪቱ መንግስት ሀገሪቱን መምራት ያልቻለ አምባገነንና ግጭት ጠማቂ ነው ሲሉ በመግለጫቸው ወቅሰዋል። በፕሬዝዳንት ሐሰን ሼክ መሐመድና በጠቅላይ ሚኒስትር ሐምዛ አብዲ የሚመራው መንግስት ደካማ፣ ሀገሪቱን ለመምራት አቅም ያነሰውና የዜጎች መፈናቀል እንዲባባስ ያደረገ ስርዓት ነው ሲሉ በመግለጫቸው አንስተዋል። የምክር ቤቱ አባላት ለፌዴራል መንግስት የአንድ ሰው አንድ ድምፅ በሚል የሚደረገው ቅስቀሳ የፕሬዝዳንቱን የስልጣን ዘመን ለማራዘም ጁባላንድን ለማተራመስ የተያዘ እቅድ በመሆኑ እንዲቆም ጠይቀዋል። የምክር ቤት አባላቱ በጎሳ ላይ በመመስረት መንግስት የሚወስዳቸው እርምጃዎች የነበረውን መከፋፈል እንዲያገረሽ የሚያደርግ በመሆኑ እንዲቆም ስለመሆኑም አሳስበዋል። ሰፋ ባለው መግለጫ የሶማሊያ ብሔራዊ ጦርን መከፋፈል የመከላከያውን አቅም ስለሚያዳክም እንደዚሁም አልሸባብን እንዲያንሰራራ ስለሚያደርግ ሀገሪቱንም አደጋ ላይ ስለሚጥል እንዲቆም፣ የፍትህ አካላትን ለፖለቲካ ፍጆታ ከመዋል እንዲቆጠብና ከህገ መንግስቱ ውጪ የሆኑ ህጎች እንዲሻሩም ጠይቋል። የሶማሊያ ፓርላማ በተደጋጋሚ ብጥብጦችን እያስተናገደም ይገኛል። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እጩ ካቢኔዎችና ወደ ነጩ ቤተ መንግስት ለመግባት የተዘጋጁ አባሎቻቸው ላይ ተደጋጋሚ የግድያ ዛቻ መፈጸሙ ተነግሯል። ኤፍቢአይ የበርካታ ቦምብ ጥቃት የማስፈራሪያ መረጃዎች እንደደረሱትና በምርመራ ላይ እንደሚገኝም አስታውቋል። የጥቃት ዛቻና ማስፈራሪያው ቢያንስ 9 የሚሆኑ የዶናልድ ትራምፕ ተመራጮች ላይ መፈጸማቸውንና ከነዚህም ውስጥ በመከላከያ፣ በግብር እየተሰማሩና በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ተመራጭ እንደሚገኙበት ቢቢሲ ዘግቧል። የነጩ ቤተ መንግስት ከፌዴራል የህግ አካላትና ከፕሬዝዳንቱ ተመራጭ ጋር በጋራ በመሆን ጉዳዩን በቅርበት እንደሚከታተለውም ተገልጿል። በምርጫ ቅስቀሳ ወቅት ዶናልድ ትራምፕ ሁለት ጊዜያት ከግድያ ሙከራ ማምለጣቸው የሚታወስ ነው።
Back to Live Now from Fox. We're going to take you back out to this breaking news that we brought you.
የሜክሲኮ ፕሬዝዳንት ከሀገራቸው የሚነሱና ወደ ሀገራቸው የሚገቡ ስደተኞችን ለማስቆም መስማማታቸውን ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስታወቁ። ከስደተኞች ጋር በተያያዘ ጥብቅ ፖሊሲ ለመተግበር በዝግጅት ላይ የሚገኙ ትራምፕ በተለይም ከአሜሪካዋ ጎረቤት ሜክሲኮ ወደ ሀገራቸው በሚገቡ ስደተኞች በመማረራቸው በሀገሪቱ ድንበር ላይ አጥር ለመገንባት እቅድ መያዛቸውም ሲናገሩ ቆይተዋል። የ78 ዓመቱ አዛውንት ከአዲሷ የሜክሲኮ ፕሬዝዳንት ክላውዲያ ሼንባውም ጋር ባደረጉት የስልክ ቆይታ በሜክሲኮ በኩል ወደ አሜሪካ የሚገቡ ስደተኞችን ለማስቆም ፕሬዝዳንቷ መስማማታቸውን ገልጸዋል። ከስደተኞቹ በተጨማሪ በሁለቱ ድንበር አካባቢ የተንሰራፋውን የአደንዛዥ እጽ ዝውውር ለማስቆም ተስማምተናል ሲሉ ትራምፕ በማህበራዊ ገጻቸው ላይ አስፍረዋል። ከትራምፕ ጋር ንግግር ማድረጋቸውን ፕሬዝዳንቱ ያረጋገጡ ሲሆን ከስደተኞች ጋር በተያያዘ ያሉ ችግሮችን ለመፍታት ተስማምተናል፣ ነገር ግን ሰብአዊነትን ባከበረ መልኩ መሆን እንዳለበት ነውም ብለዋል። ፕሬዝዳንቱ አክለው ድንበር ላይ አጥር ከማጠር ይልቅ በሁለቱ ሀገራት መንግስታትና ሕዝቦች መካከል ድልድይ መፍጠር እንደሚያስፈልግ መናገራቸውንም ገልጸዋል። 47ኛው የአሜሪካው ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት ለመግባት ከ2 ወራት ያነሰ ጊዜ የቀራቸው ትራምፕ ባሳለፍነው ሰኞ በካናዳ፣ ሜክሲኮና ቻይና ላይ ታሪፍ እንደሚጥሉ መዛታቸው ይታወሳል። በመጨረሻም ሩሲያ የተለያዩ የዩክሬን ከተሞችን መደብደቧ ተሰምቷል። በበርካታ የሀገሪቱ ከተሞች የሚገኙ ዜጎች ከዚህ የሩሲያ ጥቃት ለማምለጥ መጠለያዎች ውስጥ እንዲቀመጡ ትዕዛዝ እንደተሰጣቸውም ተነግሯል። የሩሲያ ወደ ዩክሬን የሚደረግ ግስጋሴ ያሰጋት አሜሪካ በበኩሏ ዩክሬን ወታደር የመመልመያ ዕድሜ መስፈርቷን ከ25 ወደ 18 ዝቅ እንድታደርገውም ጠይቃለች። የዩክሬን የኢነርጂ ሚኒስተር ሄርኑስቼንኮ በጉዳዩ ዙሪያ በፌስቡክ ገጻቸው ባጋሩት መረጃ በጠላት መጠነ ሰፊ ጥቃት የኃይል መሰረተ ልማቶች በድጋሜ ኢላማ ተደርገዋል ብለዋል። ሩሲያ የዩክሬን ከተሞችን በክሩዝ ሚሳኤል የደበደበችው ዛሬ ጠዋት ሲሆን ምን ያህል ሚሳኤሎችን እንደተኮሰችና ያስከተለው የጉዳት መጠን ግን እስካሁን ድረስ ይፋ አልተደረገም። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የቀትር አጫጭር መረጃዎቻችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዜናዎቹን ዮሴፍ ከበደ እየመራው ወደ እናንተ አደረስኩኝ። ምሽት የሀገሬ ቴሌቪዥን ዜና ጥንቅራችን ላይ እንገናኛለን። እስከዛው በሀገሬ ቴሌቪዥን ፕሮግራሞች እየተዝናናችሁ እንድትቆዩ ግብዣችን ነው። ሰላም።